የአሸባሪው ህወሓት ቡድን በአማራ ክልል ውጫሌና አካባቢውን በወረረበት ወቅት በሌሎች ከተሞች ያደረሰውን ግፍና በደል ከማድረስ ወደ ኋላ አላለም። ቡድኑ የዘወትር ተግባሩ የሆነውን ንጹሐንን ማንገላታትና መግደል፣ ንብረት መዝረፍና ማውደምን በውጫሌና አካባቢውም ፈጽሟል።
የሰው ሀብትን ብናይ በአንድ ቀን ብቻ ሲገቡ አበት ላይ ሆነው ሞርተር በግደለሽነት ወደ ከተማው ወደ ንጹሃን በመተኮስ በአንድ ቀን ብቻ 9 ሰዎችን ገድለውብናል። ከተማውን ከያዙ በኋላ ደግሞ ወደ 30 አካባቢ የሚደርሱ ግለሰቦችን ሕይወት አጥፍተዋል።
በረሃብ ይሞቱ አሉ። ቢያንስ ከ15 ቀን በላይ በረሃብ ይሞቱ ሰው አለ። እዛ ምግብ አጥቶ ከማንም ጋር መገናኘት አቅቶት መጀመሪያ ላይ ማለት ነው። ያው እነሱን አራት አምስት ሆንክ የሄድክ ትቀብራለህ። ሌላ በቃ ያው ሁሉም በፍርሃት ነበር የሚኖረው።
የጉዳቱ መጠን ታሪካዊቷን ከተማ ውጫሌን በእጅጉ የጎዳና የከተማዋንም ነዋሪ ያሰቃየ ነበር። ቡድኑ ምንም አይነት ርኅራሄ ያልፈጠረበት መሆኑንና ጸቡ ከመላ ኢትዮጵያውያን ጋር እንጂ እንደሚለው አለመሆኑንም ያመላከተበት ነበር።
እኔ ለምሳሌ ከምሽቱ 3 ሰዓት ያሰሩ 7 ሰዓት ሌላ ሰው መጥቶ ነው እዚህ ንግድ ባንኩ አካባቢ በጎን አለ፣ እዛ ቤት ነው የምጠብቀው። መጥተው ብዙ አንገላተዋል። በኪሴ ያለ ንብረት ገንዘብ ዘርፈው ሄዷል።
ንብረት የምትባል ነገር የለም። በግ፣ ዶሮ፣ በተለይ ይሄ ፍየል የመጨረሻ ይሄ የመጀመሪያ ስንቃቸው ነው። የመጀመሪያ እንደመጡ ነው የበሉት። እዚሁ ካራ ሙሉ በሙሉ ይዘዋል። ካራ የሌለው ደግሞ በገበሬው አልቢን ማጭር ነው የሚያርዱት።
የአሸባሪው ቡድን ታጣቂዎች በወረሩት አካባቢ ሁሉ የሕዝቡን ተስፋ ለማጨለምና የተሸናፊነት ስሜትን ለመጫር ወሬና ዛቻ ሲነዙ ሰንብተዋል። የከተማዋን ነዋሪ ተስፋ ቢስ የማስመሰሉ ስራ የእንመራቸዋለን ፉከራው እስኪመክንና የመከላከያ ሰራዊቱና የአማራ ክልል ጥምር ጦር አካባቢውን እስኪቆጣጠር ድረስ ቀጥሏል።
ጁንታው በጣም እንቆያለን፣ ምንም በቃ እዚህ የሚያመጣው ነገር የለም የሚል ሀሳብ ነበራቸው። ግን አልቻሉም። መጨረሻ ላይ ምንም በቃ በጣም ሲፈሩ ታያቸዋል፣ ተጨነቁ። ከዛ በኋላ መጨረሻ ላይ ያው የሞተው ሞተ፣ በጣም ብዙ ሞቶባቸዋል። የተረፈው ወጣ።
አሁን ያለው ህብረተሰብ ያለው በጣም በደስታ ነው ያለው። በቃ እንደዚህ የሚገናኝም አይመስልም። ቆይ የዘጠኛዋ ቀን 2 ወር ያደርና ጁንታ ይህን ሀገር ይዞት ጨለማ መስሎ ቆይ የሚታየው።
ይሄ ቀን ያልፋል ብሎ ህዝቡ ምንም የገመተበት ነገር የለም ነበር። በኋላ እንደገና መከላከያ ሰራዊት ተጠናክሮ ተዚህ ጥርግርግ አድርጎ ሲያስወጣት አሁን ድረስ አሁን ተኝቶ የሚያረፍድ ሰው አለ። ቢገርማቸው ሌትም ቀንም እንቅልፍ የለም ነበር። አሁን በቃ እንቅልፍ አልጠገበም ሰው ቢገርማቸው። አሁን ሳይበላ በቃ ሳይበላ ወዙ ተመልሷል።
የአምባሰል ወረዳ ነጻ ከወጣ በኋላ መልሶ በማቋቋምና ህብረተሰቡ የለመደውን አኗኗር እንዲቀጥል የማድረግ ስራ ስለመሰራቱ የወረዳው አስተዳደር አስታውቋል።
ወረዳው ወደ ነበረበት ገጽታው እንዲመለስ መልሶ በማቋቋም መረጃዎችን በማሰባሰብ ወደሚመለከታቸው እያደረስን ህብረተሰቡም ከስር ከስር መስራት ያለበትን ነገር እንዲሰራና የንግድ ቤቶችም እንዲከፈቱ ሙሉ በሙሉ የደቀቁ አሉ። የተወሰኑት ደግሞ ባላቸው አቅም እንዲከፈቱና ማህበራዊ መሰረተ ልማቶች የምንላቸው እንደ ትምህርት፣ ግብርና፣ ጤና አቅማቸውን አሟጠው በሙሉ አቅማቸው ወደ ስራ እንዲገቡ ያደረግንበት ሁኔታ ነው ያለው።
መንግስት በወሰደው እርምጃ ቡድኑ ከአማራና አፋር ክልሎች የወጣ ቢሆንም ቡድኑ ጥሎት ያለፈው ጠባሳ እንዲያገግም ሁሉን አቀፍ እገዛ ነዋሪው ይሻል።
በሀገር ውስጥም በውጭም ያሉት ከተማይቱን መልሰው እንዲያቋቁሟት እንዲረዷት ባላቸው አቅም መንግስትም ጨምሮ ማለት ነው። ያው መንግስት ብቻ ምንም ማድረግ አይችልም። ህዝቡም ያለው ባለሀብቱ ደግፎ ይችን ከተማ የወደመውን ወደ አዲስ እንደ አዲስ ስራ እንድንጀምር ሰውም የሳይኮሎጂ ውድቀት ስለደረሰበት እንዲታከም ከምንም በላይ ያው በሳይኮ ተጎድቷል ሰው። ያን ነገር መልሶ ደግሞ እንዲያገግም መንግስትም ባለሀብቶችም እገዛ ቢያደርጉልን።
ህብረተሰቡ የየራሱን መያዶች ወይም ደግሞ መንግስታዊ ያልሆኑ ድርጅቶች እና መንግስት በጥምር ቶሎ ወደ መልሶ መገንባት ቢመጣ እና ህብረተሰቡን ከቁዘማ ወጥቶ ወደ ቀድሞ እንቅስቃሴው ቢመለስ የሚል ነገር ነው ያለኝ።
አሁን መላው ኢትዮጵያውያን በአሸባሪው ቡድን ላይ የተቀዳጁትን ድል የወደመውን አብልጦ በመገንባትና በመደጋገፍ እንዲሁም ነገ የከፋ እንዳይመጣ ለማንኛውም ሁኔታ ራሳቸውን በማዘጋጀት ላይ ይገኛሉ። የውጫሌ ከተማ ነዋሪዎችም በመሰል ስነ ልቦና ውስጥ ናቸው።